እየከፋ የመጣው የመሬት መንቀጥቀጥ።
እሳተ ገሞራ።
ላኢላሃ ኢለላህ።
ለሚሊዮኖች መሞት፣ ለበርካታ ሺዎች መፈናቀልና ለበርካታ የንብረት ውድመት ምክንያት ሊሆኑ ከሚችሉ የተፈጥሮ አደጋዎች ቀዳሚ የሆነው የመሬት መንቀጥቀጥ ከሰሞኑ ኢትዮጵያን በተደጋጋሚ እየጎበኛት ይገኛል። ዋና ከተማዋን አዲስ አበባን ጨምሮ ማዕከላዊ ኢትዮጵያን ያካለለው የመሬት መንቀጥቀጡ ድግግሞሹንም ጉልበቱንም ከቀን ወደ ቀን እየጨመረ መምጣቱ የበርካታ ኢትዮጵያውያን የስጋት ምንጭ እንዲሆን አድርጎታል። አይገመቴው የመሬት መንቀጥቀጥ አይደለም እንደ ኢትዮጵያ ባሉ በቴክኖሎጂውም በኢኮኖሚውም ባልዳበሩ ሀገራት፣ በኢኮኖሚውም ፈርጠም ብለናል፣ በሳይንሱም መጥቀናል በሚሉት እንደ ጃፓንና ቱርክን በመሳሰሉ ሀገራት እንኳን በሺዎች የሚቆጠሩ ዜጎችን ሕይወት ቀጥፎ በቢሊዮን ዶላር የሚገመት ሀብትን አውድሞ አስከፊነቱን አስመልክቶናል። ሰላም ጤና ይስጥልን ውድ የሰሞነኛ ቤተሰቦች፣ እንደምን ከረማችሁ? ለወራት ማዕከላዊ ኢትዮጵያን እየጎበኛት ስለሚገኘው የመሬት መንቀጥቀጥ ለየት ያለ ዘገባን ይዘንላችሁ ቀርበናል። በዛሬው ጥንቅራችን አጠቃላይ ስለ መሬት መንቀጥቀጡ አንስተን ግብጽ የመሬት መንቀጥቀጡን ከህዳሴው ግድብ ጋር ስለማያያዟና የመሬት መንቀጥቀጡ የአፍሪካ አህጉርን ለሁለት ሊከፍላት እንደሚችልም መረጃ እናጋራችኋለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ የሚለው የዛሬው መልእክታችን ነው። እስከ ፍጻሜው አብራችሁን ቆዩ። በኢትዮጵያ እየተከሰተ ያለው የመሬት መንቀጥቀጥ በኢትዮጵያ ውስጥ በሶስት ክፍሎች አዋሳኝ ማለትም አፋር፣ ኦሮሚያና አማራ ክልሎችን በሚያገናኘው ስምጥ ሸለቆና ዙሪያው ባሉ አካባቢዎች እየከፋ የመጣው የመሬት መንቀጥቀጥ አሁን ወደሚያሰጋ ደረጃ እየተሸጋገረ መስሏል። በእነዚህ አካባቢዎች በአዋሽ፣ አንኮበር፣ ሚኤሶና አቦምሳ ድረስ ከ5.2 እስከ 5.8 ሬክተር ስኬል የሚለካ ርዕደ መሬት ተከስቷል። የኢትዮጵያ መንግስት በኮሚኒኬሽን አገልግሎት ሚኒስቴር በኩል ይፋ እንዳደረገው በመጀመሪያው ምዕራፍ ከሶስቱ ክልሎች አዋሳኝ ላይ ካሉ 12 ቀበሌያት 80 ሺህ ግድም ዜጎችን ለማንሳት ዝግጅት ተደርጓል። አርብ ለቅዳሜ አጥቢያ ሌሊቱን 9 ሰዓት ከ52 በአፋር፣ ኦሮሚያና አማራ ክልሎች አዋሳኝ አካባቢዎች የተከሰተው ርዕደ መሬት አዲስ አበባና ሌሎችም ከተሞች ድረስ ዘልቆ በፈጠረው እጅግ ከባድና ዘለግ ላሉ ሰከንዶች በቆየው ንዝረት ዜጎች የከፋ ድንጋጤ ውስጥ ወድቀዋል። የቀሰም ስኳር ፋብሪካ ዋና ስራ አስፈጻሚ አቶ አሊ ሐሰን አዳር በነበረው ከፍተኛ መንቀጥቀጥ የፋብሪካው መኖሪያና ቢሮ ህንፃዎች ሙሉ በሙሉ ፈራርሰዋል ብለዋል። በአካባቢው ላይ የነበሩትን ነዋሪዎች ከሀገር መከላከያና ከተቋቋሙ የአደጋ ጊዜ ኮሚቴ ጋር የፋብሪካው ማህበረሰብና የአካባቢውን ነዋሪ የማስወጣት ስራ ሲከወን ውሏል የሚሉት ስራ አስፈጻሚው፣ አርብ ዕለት ከወትሮውም ጠንክሮ የታየው ርዕደ መሬት ከህንፃው በተጨማሪ በህንፃዎቹ ውስጥ የነበሩ ኮምፒውተሮችና ሌሎች እቃዎችን ከጥቅም ውጭ አድርጓል ነው ያሉት። በአፋር ክልል አንዳንድ አካባቢዎች የቮልካኖ ፍንዳታ የተከሰተ ሲሆን የተወሰኑ አስፋልት መንገዶች ጭምር ተሰንጥቀዋል። የዘርፉ ባለሙያዎች እንደሚሉት ርዕደ መሬቱ በእሳተ ገሞራ ፍንዳታ፣ በመሬት ንጣፍ ላይ የአለቶች መውደቅና ከርሰ ምድር ውስጥ በሚፈጠር ፍንዳታ በአነስተኛ ሁኔታ ሊከሰት ይችላል። በዋናነት ግን ርዕደ መሬት ከምድር በታች በሚገኙ አለታማ ቁሶች ግጭት የሚፈጠር ተፈጥሯዊ ክስተት ነው። ይህ ግጭት የሚፈጠረው የምድርን ንጣፎች ወይም tectonic plates በሚሰኙት ጠርዝ ላይ ነው። እነዚህ የምድር ንጣፎች የተደራረቡና ሁልጊዜ በእንቅስቃሴ ላይ ያሉ በመሆናቸው አንዳንዴም እርስ በእርስ የሚጋጩበት ጊዜ አለ። ይህ ድንገተኛ ግጭት የሚፈጥረው ንዝረትና ሞገድም ምድርን በመሰንጠቅ ርዕደ መሬት እንዲፈጠር ያደርጋል። መረጃዎች እንደሚያሳዩት በዓለም ላይ 81% የሚሆነው አብዛኛው አውዳሚ ርዕደ መሬት የሚከሰተው በፓስፊክ ውቅያኖስ ዳርቻ አካባቢ ነው። ይህ የሆነበት ምክንያት የመሬት ንጣፍ ወይም ፕሌቶች በአብዛኛው የሚንቀሳቀሱት በዚሁ አካባቢ በመሆኑ ነው። ከ2 ዓመት በፊት ጥር 29 ቀን 2015 ዓመተ ምህረት አውዳሚ ርዕደ መሬት የተከሰተባቸው ቱርክና ሶሪያን በዚሁ አካባቢ የሚገኙ ሀገሮች ናቸው። ግብጽ ስለ መሬት መንቀጥቀጡ ምን አለች? በካይሮ ዩኒቨርሲቲ የጂኦሎጂ ተመራማሪ አናስ ሼራቅ በፌስቡክ ገጹ ላይ ባሰፈረው ጽሑፍ በኢትዮጵያ ያለው የመሬት መንቀጥቀጥ ከቀን ወደ ቀን እየከፋ ሄዷል።
በዚህ የሚቀጥል ከሆነ ተጨማሪ የቮልካኖ ፍንዳታዎችን በአካባቢው ልንመለከት እንችላለን የሚል ጽሑፍን አጋርቷል። በተጨማሪም ተመራማሪው በኢትዮጵያ ከዚህ የባሰ የመሬት መንቀጥቀጥ የሚከሰት ከሆነ የህዳሴ ግድብ ሊፈርስ እንደሚችልና ይህም ለሱዳናውያን ወንድሞቻችን አደጋ ነው የሚል ነገርን ጨምሯል። ከኢትዮጵያ ጋር ያላትን ግንኙነት ማጠቃላይ ከህዳሴው ግድብ ጋር አገናኝታ የምታነሳው ግብጽ በአሁኑ የመሬት መንቀጥቀጥም ነገሮችን ከግድቡ ጋር ለማያያዝ ሞክራለች። በህዳሴው ግድብና የመሬት መንቀጥቀጡ በተፈጠረበት ቦታ መካከል ያለው ልዩነት በሺህ ኪሎ ሜትሮች የሚቆጠር ቢሆንም ግብጽ ግን የህዳሴ ግድቡ በመሬት መንቀጥቀጥ ሊፈርስ እንደሚችል ጥቆማዎችን እየሰጠች ነው። ግብጽ ከ2 ወራት በፊትም በተመሳሳይ የህዳሴው ግድብ አካባቢ የመሬት መንቀጥቀጥ ተከስቷል የሚል መረጃን አጋርታ የነበረ ሲሆን የኢትዮጵያ ጂኦሎጂካል ኢንስቲትዩት ግን የግብጽ መረጃ ሐሰተኛ ነው ሲል መግለጫን ማውጣቱ ይታወሳል። የኢትዮጵያ ጂኦሎጂካል ኢንስቲትዩት በምስራቅ አፍሪካ የስምጥ ሸለቆ አካባቢ ላይ የተከሰተ የመሬት መንቀጥቀጥ በሌሎች አካባቢዎች ላይ ችግር ስለመፍጠሩ ማረጋገጫ እንደሌለም አስታውቋል። የመሬት መንቀጥቀጡ በተደጋጋሚ እየተከሰተ ካለበት በፈንታሌ አካባቢና የህዳሴው ግድብ ከሚገኝበት የቤንሻንጉል ክልል መካከል ያለው ርቀት እስከ 1000 ኪሎ ሜትር ድረስ ይደርሳል። የግብጽ ሚዲያዎች የህዳሴ ግድብ የመሬት መንቀጥቀጥ ስጋት እንዳለበት በተደጋጋሚ እንደሚያስነብቡ የሚታወቅ ቢሆንም የዘርፉ ባለሙያዎች ስጋቱ ትክክል አለመሆኑን በተደጋጋሚ መግለጻቸው ይታወሳል። የመሬት መንቀጥቀጡ አፍሪካን ለሁለት ይከፍላታል። በምስራቅ አፍሪካ በተለይም በስምጥ ሸለቆ አካባቢ የሚስተዋለው የመሬት መንቀጥቀጥ አሁን ላይ ከኢትዮጵያ አልፎ ብሩንዲ ድረስ ንዝረትን ፈጥሯል። ይህም ታዲያ የአፍሪካ አህጉር በመሬት መንቀጥቀጥ ምክንያት በሚከሰት የመሬት መሰንጠቅና ቮልካኖ ለሁለት ትከፈላለች የሚለውን እምነት ከፍ እንዲል አድርጎታል። የአፍሪካ አህጉር ለሁለት መሰንጠቅ ታዲያ እንዲሁ ዝም ብሎ የሚፈጠር ሳይሆን በመሃሉ ሌላ አዲስ ባህርን ጭምር የሚከስት ብሎም ሌላ አዲስ አህጉርን የሚፈጥር ነው። የስምጥ ሸለቆ ለሁለት የመከፈል ትንበያ በእውን ወደኛም እየመጣ ይመስላል። በምስራቅ አፍሪካ ስምጥ ሸለቆ እየተብላላ የሚገኘው እሳተ ገሞራ በሚያደርሰው የመሬት መሰንጠቅ አካባቢው ለሁለት ሊከፈል ይችላል ሲሉ የስነ ምህዳር ባለሙያዎች እየገለጹ ናቸው። በኬንያ ለዚህ ማሳያ የሆነ ከባድ የመሬት መሰንጠቅ ባለፈው ዓመት ተከስቶ ነበር። በእኛ ሀገርም በደቡብ ኢትዮጵያ የተለያዩ ቦታዎች አደጋ ጭምር አስከትሎ የሰዎችን ሕይወት አጥፍቷል። ለኬንያ መሬት መሰንጠቅ አደጋ ምክንያቱ የመሬት የታችኛው ክፍል መነቃነቅና እሳተ ገሞራ ውስጥ ውስጡን የሚያደርገው እንቅስቃሴ ነው ብለዋል አጥኚዎች። ይህ የመሬት መሰንጠቅ ግምቱ ያልታወቀ ነገር ግን ሰፊ ቦታን ያካለለ ሲሆን በደቡባዊ ምዕራብ የሀገሪቱ ክፍል እንዲከሰት ምክንያት ሆኗል። አፍሪካ በቀጣይ ሚሊዮን ዓመታት ውስጥ ለሁለት እየተከፈለች እንደሆነ የሚነግረንና በአካባቢው የሚኖሩ ሰዎችን እንቅስቃሴ የሚገታ መሆኑ የስምጥ ሸለቆ መሰንጠቅ አደጋዎች ናቸው። አንዱ የአፍሪካ ለሁለት መከፈል የሚሊዮን ዓመታት እውነታ ስለመጀመሩና በምስራቅ አፍሪካ ስምጥ ሸለቆ የሚኖሩ ዜጎች በተፈጥሮ ክስተቱ የሚደርስባቸው ጉዳት እንደሚቀጥል ቢቢሲና በርካታ መገናኛ ብዙኃን ለጉዳዩ ሰፊ ትኩረት ሰጥተው ዘግበውታል። ከዚህ ጋር በተያያዘ በጉራጌ ዞን በመስቃን ወረዳ የመሬት መሰንጠቅ አደጋ ባለፉት ተከታታይ ዓመታት መድረሱ የሚታወስ ነው። መሬት ተቆርሶ ለሁለት ከመከፈሉም በላይ ወንዞችን የፍሰት አቅጣጫቸውን ለውጠዋል ተብሏል። በተጨማሪም ያልተለመደ ከባድ ድምፅ መሰማቱን ነው የአካባቢው ነዋሪዎች የገለጹት። የአንድ አርሶ አደር የእርሻ መሬት ላይመለስ ለሁለት መሰንጠቅ፣ የውሃ አቅርቦት መቋረጥና ከፍተኛ የትራፊክ እንቅስቃሴ የነበረባቸው የኬንያ መንገዶች ከጥቅም ውጭ መሆን ሀገሪቱ ላይ የተከሰተው የመሬት መሰንጠቅን ተከትሎ የተስተዋሉ እውነታዎች ናቸው። የመሬት መሰንጠቁ በዚህ የሚቀጥል ከሆነ መድረሻው የት እንደሆነ ማወቅ አሳሳቢ ጉዳይና አጓጊ ጥያቄ ነው። ከሰሞኑ በኢትዮጵያ ማዕከላዊ ክፍሎች እየተከሰተ ስላለው የመሬት መሰንጠቅና በቀጣይነት ሊያደርሰው ስለሚችለው ጉዳት እንዲሁም ግብጽ ከመሬት መንቀጥቀጡ ጋር ተያይዞ እየሰጠች ስላለችው አስተያየት መረጃን ወደ እናንተ ያደረስንበት የዛሬው ጥንቅራችን በዚህ ተጠናቋል። ሀገራችንን ሰላም ያደርግልን እያልን ተሰናበትን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።